ጀግናው የሀገር መከላከያ ሰራዊትና ሌሎች የፌዴራል የጸጥታ ኃይሎች በጋራ ባደረጉት ጠንካራ እና እልህ አስጨራሽ ፍተሻ በተከዜ ወንዝ ዳር ላይ በዋሻ ውስጥ ተደብቀው የነበሩ የጁንታው ከፍተኛ አመራሮች በአቅራቢያቸው ያለው የጥበቃቸው ኃይል በሰራዊታችን ላይ ሰራዊታችን መክበቡ ሲረጋገጥ በሰራዊታችን ላይ ተኩስ ከፍተዋል። የከፈቱት የጥበቃ ኃይሎችን ጨምሮ በአካባቢ የነበሩ የጁንታው አመራሮች ላይ በነበረው ውጊያ ውስጥ ሙሉ በሙሉ ከነ ጥበቃዎቻቸው ተደምስሰዋል። በመሆኑም ከጥበቃዎቻቸው ጋር በነበረው ውጊያ አብረው የተደመሰሱ አንደኛ አቶ ስዩም መስፍን የቀድሞ የውጭ ጉዳይ ሚኒስትር የነበሩ፣ በመጨረሻም ውጊያውን የመሩ፣ ከውጊያው በፊትም ሰራዊቱ እንዳይደራጅ፣ ሰራዊቱ ከአንድ ቦታ ወደ አንድ ቦታ እንዳይንቀሳቀስ በሚዲያ ሲደሰኩሩ የነበሩ አመራር ናቸው። ሁለተኛ አቶ አስመላሽ ወልደ ስላሴ የጁንታው ከፍተኛ የፖለቲካ አመራር የነበሩ፣ ሶስተኛው አቶ አባይ ፀሐዬ የጁንታው ከፍተኛ የፖለቲካ አመራር የነበሩ፣ አራተኛ የጥበቃቸው አዛዥ የነበረው ኮሎኔል ኪሮስ ሀጎስ ከመከላከያ የከዳ አብሮ ከነጥበቃዎቹ እና ከአመራሮቹ ጋር አብሮ በውጊያ ውስጥ ተደምስሰዋል። በቁጥጥር ስር የዋሉ የወታደራዊ እና የክልል አመራሮችም አሉ። እነሱም አንደኛ ኮሎኔል ገብረ መስቀል ገብረ ኪዳን ከመከላከያ የከዳ፣ ሁለተኛ ኮሎኔል ፍስሐ ብርሃኔ ከመከላከያ የከዳ፣ ሶስተኛ ኮሎኔል ዘርአብሩክ ታደሰ ከመከላከያ የከዳ፣ አራተኛ ኮማንደር ገብረ ኪዳን አስገዶም የልዩ ኃይል ክፍለ ጦር አዛዥ የነበረ፣ አቶ መብርሃቶም ክንዴ ኃይሉ የክልሉ ውሃ ስራዎች ድርጅት ፋይናንስ ኃላፊ የነበሩ አጠቃላይ በቁጥጥር ስር ውለዋል። አሁንም የተቀሩት ጥቂት የፖለቲካ አመራሮችና ወታደራዊ አመራሮች ይቀሩናል። እነዚህን የመልቀም ስራ አጠናክረን እየቀጠልን ነው። በዚህ አጋጣሚ በማያውቁት ለጁንታው ከፍተኛ አመራሮች አጃቢ ሆነው በማለቅ ላይ ላሉት የትግራይ ልዩ ኃይልና ከመከላከያ የከዱ ወታደሮች ጥሪ የምናደርገው እጃቸውን እንዲሰጡ፣ በሰላም እጅ እንደማይሰጡ ከተረጋገጠ አሁንም የምናደርገው ስምሪት ተጠናክሮ እየቀጠለ በመሆኑ ሕይወታቸው በከንቱ አልባሌ ቦታ ወድቆ እንዳይቀር እጃቸውን ቢሰጡ ይሻላቸዋል የሚል እንደ ማሳሰቢያ እያቀረብኩኝ፣ ሌላው አጠቃላይ የጁንታውን ቡድን በመደገፍ በሀገር ውስጥና በውጭ ለሚኖሩ የትግራይ ተወላጆች ጁንታው ተመልሶ ይመጣል፣ ህወሓት ወይም ደግሞ ጁንታው መሬት ላይ ወድቆ ተመልሶ አፈር ልሶ ይነሳል የሚል የድሮ ብሂል በመያዝ ከዚህ በኋላ የህወሓት የጁንታ ኢራ ወይም ዘመን ያበቃለት መሆኑን አውቀው የሚሻላቸው በቀና ልቦና ወደ ቀና ልቦና ተመልሰው ሀገራቸውን ማገልገልና በተለይ የትውልድ ቦታቸውን የማደራጀት የሽግግር መንግስቱን የመደገፍ ስራ ቢሰሩ ይሻላቸዋል የሚል ሀሳብ አለን። በሌላ በኩል አጠቃላይ የትግራይ ህዝብ እያደረገ ያለው ድጋፍ አሁንም ተጠናክሮ እንዲቀጥል በዚህ አጋጣሚ መግለጽ እንፈልጋለን።